ወይዘሮ አዲስ ዓለም ጸጋዬ የአዲስ አበባ ከተማ ነዋሪ ናቸው። በከተማ ጽዳት የሚተዳደሩት ወይዘሮዋ በወር ከሚያገኟት ደሞዛቸው ከእጅ ወዳፍ ከሆነ ኑሯቸው ላይ ቀንሰው ለማይሳሱለትና ሁልጊዜም ከሀሳባቸው ለማይጠፋው የህዳሴው ግድብ ቦንድ ይገዛሉ። ለህዳሴው ግድብ ግንባታ ካለች ላይ ቀንሼ ቦንድ የምገዛው በሕይወት እያለሁ ሰራሁት የምለውና ለልጆቼ የማወርሳቸው ቅርስ ስለሆነ ነው ይላሉ።
ቢሆን ማንም ቢሆን እኔ በበኩሌ የራሴን ድርሻ እየተወጣሁ ነው እስካሁንም። አሁንም ያለኝም ቦንድ ከደሞዜ 50% እየተቆረጠ ነው የሚቆረጥ። ለምን 100% አይቆረጥም? አባይ አልቆ ለልጄ ውርስ አውርሾ መሄድን ስለመፈልግ ማለት ታሪክ ሰርተ መሄድ አለበት። አባቶቻችን እኔ የሰሩን ታሪክ ይሄ ወጣት መድገም አለበት። ወኔ ሊኖረው ይገባል። አባይ የህልውናችን ስለሆነ ግብጽ እኮ እያስተማረች ነው ልጆቿን ገና ሲወለዱ አባይ የህልውናችን ነው እያለች በራሳችን ንብረት ማለት ነው።
ሌላው በከተማዋ ጉለሌ ክፍለ ከተማ ወረዳ 4 ነዋሪ የሆኑት ገዛኸኝ ካሳ በጥበቃ ስራ የሚተዳደሩ ናቸው። እኚህ ግለሰብ እንደ ወይዘሮ አዲስ ዓለም ጸጋይ ሁሉ ለህዳሴው ግድብ ያላቸውን በማዋጣት አሻራቸውን ያሳረፉ ናቸው። ለግድቡ ሲባል መስዋዕትም ለመክፈል ዝግጁ ነኝ ይላሉ።
16 ቢሊዮን የሚገመት በቦንድ ግዢ ይሁን በስጦታ ያለ ቦንድ ግዢ አበርክተዋል። 16 ቢሊዮን ቀላል ገንዘብ አይደለም። 16 ሺህ ሚሊዮን ማለት ነው። ስለዚህ በገንዘብ ሲታይም የአንድነቱ ምስክር፣ የተሳትፎው ምስክርነት ነው። ከዛ በላይ ደግሞ በጉልበት ያንን ያክል ወይም ከዛ ከ16 ቢሊዮን በላይ የሚሆን አስተዋጽኦም አድርገዋል በጉልበት። ይሄ በአካባቢ ጥበቃ አገሪቱን ደን በማልበስ በጉልበት ተሳትፈዋል። በተለይ ገጠሩ ያለው ወገናችን።
ኢትዮጵያዊነት ትልቁ ሐውልት፣ የህዝብ አንድነት ማሰሪያ ገመድ፣ ልክ እንደ አድዋ ሁሉ የመተባበር ሕያው ምስክር ነው። ታላቁ የህዳሴው ግድብ ከጉባ ሰማይ ስር የብርሃን ፍንጣቂውን ሊያሳየን ወደ ከፍታ ሊያስፈነጥረን የመጀመሪያ የኃይል ማመንጨቱን እንሆ ዛሬ እያሳየን ነው። ይህ ደግሞ የኢኮኖሚ ነጻነታችን ማስጀመሪያ፣ የአይበገሬነታችን ገድል ማሳያ ሆኗል የሚሉት ዶክተር አረጋዊ ይህ ክስተት ዳግማዊ አድዋ ነውም ይላሉ።
ለዘመናት ያጣነው ኢነርጂ ወደ ኋላ የቀረንበት ጉዳይ አሁን መፈታት መጀመሩ ነው። ስለዚህ ትልቅ ደስታ ነው የሚሰማን። ዋናው ነገር ህዝቡ ተባብሮ ለዚህ ድል መብቃቱ አንዱ ትልቁ ነገር ነው። ምክንያቱም በራሱ ጥረት በልጆቹ እውቀት ተባብሮ እንደዚህ ተባብሮ አንድ ውጤት ማምጣት መቻሉ በጣም ትልቅ ድል ነው። ልክ እንደ አድዋ ድል የሚታይ።
የህዳሴው ግድብ የመጀመሪያ የኃይል ማመንጨት ለመድረስ በርካታ ፈተናዎችን አልፏል። ከትህነግ መራሹ መንግስታዊ ሙስናና ምዝበራ እስከ ግብፅና ሱዳን ግድቡን አትገድቡም ድንፋታ፣ ውሃ ቅዳ መልስ እስከሆነው አድካሚ ድርድር ብዙ ፈተናዎችን አልፏል ያሉት ዶክተር አረጋዊ በርሄ የአሜሪካና የምዕራባውያን ሀገራት ግድቡ እንዳይገነባ እስከ ማስፈራራት ድረስ የደረሰ ፈተናዎች ታልፏል፣ ለዚህም በቅቷልም ይላሉ።
የውጭ ኃይሎች ግብጾችና ሱዳኖች እንደዚሁም ምዕራባውያን አሜሪካንም ጨምሮ ይሄ ግድብ እንዳይሰራ ድሮ የለመዱት የቅኝ አገዛዝ አመለካከት ጫና በእኛ ላይ ጫና እየፈጠሩ እንደራደር ይላሉ። ግን ድርድሩ ወደ ድሮው የቅኝ አገዛዝ የመሰለ ግንኙነት እንዲፈጠር ውል እንዋዋል ይላሉ። ይሄ ራሱ ብዙ አዙሪት ውስጥ ከቶናል። ብዙ ማስፈራሪያ፣ ብዙ ድንፋታ። አንደኛ ዙር ውሃ ሙሊት መሞላት የለበትም ይላሉ፣ ተሞላ። ሁለተኛ ዙር ውሃ ሙሊት ይላሉ፣ ተሞላ። በየደረጃው ችግር እየፈጠሩ ተንቀሳቅሰዋል። ግን እኛ የመልማት መብታችን ፍትሐዊ ስለሆነ ምንም አላቆምንም። ግን ድርድሩ በዚህ መሳሳብ ነበረ። ከአሜሪካኖች ሳይቀር ማስፈራራትና ሀሳባቸውን ለውጡ የሚል አዲስ ቅኝ አገዛዝ፣ አዲስ አይነት ቅኝ አገዛዝ ለመጠቀም ሙከራ አድርገዋል።
ግብጽ በሸሪኮቿና በየተቋማቱ በሰገሰገቻቸው ዜጎቿ ኢትዮጵያ ድጋፍም ሆነ ብድር እንዳታገኝ ብዙ ደክማለች። የምዕራባውያን ሆነ የአሜሪካ የገንዘብ ተቋማት የዓለም አቀፉ የገንዘብ ድርጅት የዓለም ባንክን ጨምሮ ማስፈራሪያን ወደ ጎን በማለት ኢትዮጵያውያን በአንድነት ተጽዕኖን በማለፍ ለዛሬው የመጀመሪያው የኃይል ማመንጫ ቀን መድረስ ተችሏል። ይህ ደግሞ የኢኮኖሚ ነፃነታችን ማወጅ የሚያስችለን ለዓለምም የምናሳይበት ነው ይላሉ ዶክተር አረጋዊ በርሄም።
በአንድ በኩል ስታየው እሰየው የሚያሰኝ ነገር አለ። እኛ ራሳችን እንደምንችል፣ ከኢኮኖሚ ተጽዕኖ መውጣት እንደምንችል እንዲሆን አድርገዋል፣ በፈጠሩት ተጽዕኖ ማለት ነው። ስለዚህ በአንድ በኩል ስታየው የ economic ነጻነታችን ራሳችን በራሳችን ጥረት ማምጣት እንደምንችል ያስመሰከርንበት ወቅት ነው። አንዱ ትልቁ ድል ይሄ ነው እና ይሄም መጠናከር እንዳለበት ያስፈልጋል።
የህዳሴው ግድብ የመጀመሪያ የኃይል ማመንጨት ተግባሩን ጀምሯል። ቀሪ 11 ተርባይኖች ደግሞ ወደፊት ወደ ስራ እንዲገቡ ከዚህ በፊት እንደነበረው የህዝቡ ተሳትፎ ተጠናክሮ እንዲቀጥል ዶክተር አረጋዊ በርሄ ጠይቀዋል። ለህዳሴው ግድብ እዚህ ደረጃ መድረስ ከህዝብ ተሳትፎ በተጨማሪ በጉባ ሰማይ ስር ያለውን ሙቀትና ሀሩር ችለው ግድቡ ለዛሬዋ ቀን የኃይል ማመንጫ እንዲደርስ ሌት ከቀን የሚሰሩ ሰራተኞች፣ የጸጥታ ኃይሎችም ምስጋና ይገባቸዋል ተብሏል።